አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ካሁን ቀደም በ8 ተከታታይ ክፍሎች ያቀረብነው ኢትዮጵያና ኤርትራ ለምን ተዋሃዱ፣ እንዴት ተዋሃዱ በማለት ያቀረብነውን ዝግጅት እነሆ በክፍል 9 እንቋጨዋለን። በቀደሙት ታሪኮቻችን እጅግ በርካታ ታሪኮችን ነውን ከነበር እያጣቀስን ማቅረባችን ይታወሳል። ምዕራባውያን በኤርትራ ላይ የነበራቸውን አቋም በሰፊው ተንትነናል። አሜሪካ የነበራትን አቋም አቅርበናል። ጣሊያን የነበራትን ፍላጎት ተንትነናል። ሶቪየት ኅብረት የነበራትን መሻት አውርተናል። እንግሊዝ የነበራትን ምኞት አቅርበናል። ፈረንሳይም እንደዚሁ የነበራትን ፍላጎት አቅርበናል። ሁሉም ፍላጎታቸው አንድና አንድ ነበር። የራሳቸውን ስሜት ማድመጥ፣ የራሳቸውን ፍላጎት ለማሳካት መጣር። ይህ ነበር ፍላጎታቸው። ለዚህም ማሳኪያ ሕዝቡን ተጠቅመውበታል። ሕዝቡም ነቅቶባቸው አንዳንዶቹን እንዲወጡ እንዲለቁ አድርጓቸዋል። በተከታታይ ያቀረብናቸውን ታሪኮች መለስ ብላችሁ እንድታዳምጧቸው እንጋብዛቸዋለን። ከክፍል 1 እስከ ክፍል 8 የቀረቡትን ኢትዮጵያና ኤርትራ ለምን ተዋሃዱ፣ እንዴት ተዋሃዱ ብለን ያቀረብነውን ዝግጅት ብታደምጡት እጅግ በርካታ ውስብስብ ታሪኮችን ታደምጣላችሁ። የምዕራባውያንን ፍላጎት ትረዳላችሁ። ዛሬ ኤርትራ ራሷን የቻለች ሀገር ሆናለች። ለዚች ሀገር ለሆነችው ኤርትራ ብዙዎች ፍላጎት አሳድረውባት ነበር። እኛም እነዚያን ፍላጎቶች ማቅረባችን ይታወሳል። ወደፊትም ኤርትራና ምዕራባውያን ያላቸውን ፍላጎት በሰፊው ማቅረባችን እንቀጥላለን። እነሆ በመጨረሻው በክፍል 9 ዝግጅታችን የኤርትራና የኢትዮጵያ አንድነት ማኅበርን እንመለከታለን። አብራችሁን ቆዩ። በኤርትራ ላይ የኤርትራና የኢትዮጵያ አንድነት ማኅበር ፍላጎት ይህን ይመስል ነበር። ቀደም ሲል በ8 ክፍሎች በቀረቡት ታሪኮች እንደተመለከትነው የተለያዩ የአንድነት ተጻራሪ ኃይሎች እየታዩ ሲጠፉ እየተባና ይበልጥ ተከታዮችን እያፈራ የሄደው እንቅስቃሴ ቀደም ሲል ማኅበረ ፍቅሪ አገር ነው። በውስጡ ያቀፈው አንድነት የተባለው የወጣት ክንፍ በጊዜው አሉ የሚባሉትን ጸረ ኮሎኒያሊስት ወጣቶችና ምሁራንን ያሰለፈ ሲሆን የሴቶች ማኅበርን በማቋቋም በሺህ የሚቆጠሩ ሴቶችን በድርጅቱ ተግባራዊ ተሳትፎ አሰልፏል። የኤርትራና የኢትዮጵያ አንድነት ማኅበር ከእንግሊዝ አስተዳደር ይሰነዘርበት የነበረው ጫና በኋላም ከኢጣሊያን የደረሰበት ጥቃት ቀላል አልነበረም። ሌሎች ተቀናቃኝ ኃይሎች ከእንግሊዝም ሆነ ከኢጣሊያን እንደ ራቢጣ ያሉት ደግሞ ከእስልምና ሃይማኖት ተከታይ አገሮች ሰፊ ድጋፍ ሲያገኙ፣ አንድነቶች ከኢትዮጵያ ውጭ ሌላ ድጋፍ አልነበራቸውም። የኢትዮጵያ መንግሥት ደግሞ አብዛኛውን ጊዜ በራሱ ችግር ተወጥሮ ስለነበርና የእንግሊዝን ቁጥጥር መጣስ ስላልቻለ ሊሰጥ የሚችለው ድጋፍ ውሱን ነበር። ይህ ሁኔታ በ1938 ዓ.ም. የኢትዮጵያ መንግሥት በኮሎኔል ነጋ ኃይለሥላሴ የሚመራ አንድ የሌይዞን ጽሕፈት ቤት አስመራ ላይ ካቋቋመ በኋላ በመጠኑ የተጠቃለለ ቢመስልም አንደኛ በኢትዮጵያ አቅም ማነስ ምክንያት፣ ሁለተኛ በቤተ መንግሥቱ ውስጥ ይካሄድ በነበረው የግልና የቡድን ሽኩቻ ምክንያት የኢትዮጵያ መንግሥት ለአንድነቶች ከሚሰጠው አገልግሎት ይልቅ የሚፈጥረው መፋለስ ያመዝን እንደነበር ይታወቃል። እንግሊዞች ከ10 ዓመት ብርቱ ሙከራ በኋላ እንደተረዱትና ጣሊያኖችም ከብዙ ጉዳትና ጥፋት በኋላ እንደተገነዘቡት የአንድነት ጥያቄ መሰረት የጨበጠና በቀላሉ ሊያልፉት የማይችሉት ነበር። የቀሩትም የኤርትራን ዕድል ለመወሰን ስልጣን የነበራቸው ኃይሎች ይህን በመመልከት ነው የአንድነቶችን ፍላጎት የማያሟላ መፍትሔ ኤርትራ ውስጥ ተግባራዊ እንደሚሆን የተረዱትና ኤርትራና ኢትዮጵያ በፌዴሬሽን እንዲቀላቀሉ የወሰኑት። በኤርትራ የፌዴሬሽን አስተዳደር የተባበሩት መንግስታት ጠቅላላ ጉባኤ ለኤርትራ ይበጃል ብሎ ያሳለፈው የፌዴሬሽን ውሳኔ ኤርትራ ውስጥ ማንኛውንም ኃይል ያረካ አልነበረም። የአንድነት ኃይሎች እንደ ግማሽ ድል ሲመለከቱት፣ ተቃዋሚዎቻቸው ደግሞ እንደ ሽንፈት ቆጠሩት። በተለይ የኢትዮጵያ ዘውድ መንግስት ፌዴሬሽኑ እንደ ውጭ ጫና እንጂ እንደ መፍትሄ አላየውም። በአንድ በኩል የተለያዩ የጎሳና የሃይማኖት ቡድኖች ለበላይነት ሲራኮቱ፣ በሌላ በኩል ደግሞ የፍጹም ውህደትና የጸረ አንድነት ኃይሎች ቀደም ሲል ያካሂዱት የነበረውን ትግል አሁንም አላረገቡትም ነበር። ሁለቱም ኃይሎች ከተለያዩ ዓላማዎች ተነስተው ፌዴሬሽኑ ደግሞ አጋጣሚውን በመጠቀም በፌዴሬሽኑ ሕገ መንግሥት የጣለበትን ገደብ በመጣስ ጭራሹን ሁሉንም በእጁ የሚያስገባበትን ቀን በጉጉት ይጠብቅ ነበር። በዚያ ወቅት ኢትዮጵያም ሆነ ኤርትራ ውስጥ ያን አይነት ፌዴራላዊ ስርዓት በተደላደለ መልክ ተግባራዊ ለማድረግ የሚያስችል መሰረት እንዳልነበረ ግልጽ ነው። የፌዴራላዊ ስርዓት እንዲሰምር በቅድሚያ መጠነኛ የፖለቲካ ብስለትና በህብረተሰቡ መካከል ሰርጾ የገባ የዲሞክራሲ ባህል ይጠይቃል። እነዚህ በተግባር የሚተረጎሙባቸው ጠንከር ያሉ ፖለቲካዊና ማህበራዊ ተቋሞችም እንዲኖሩ ያስፈልጋል። ከሁሉም በላይ በቂ ፖለቲካዊና ማህበራዊ መረጋጋትና በስርዓቱ ዘላቂነት እምነት እንዲኖር ያስፈልጋል። ታዲያ እነዚህ ሁሉ አስፈላጊ ቅድመ ሁኔታዎች ኢትዮጵያም ሆነ ኤርትራ ውስጥ ጭራሽ አልነበሩም ባይባልም እጅግ የመነመኑ ነበሩ። ስለዚህም ፌዴሬሽኑ እነዚህን ሁሉ እንቅፋቶች አልፎ ሊዘልቅ አለመቻሉ ብዙም ሊያስገርመን አይገባም። ከኢትዮጵያ ጋር መቀላቀል ኤርትራ ውስጥ የነበረውን ኢኮኖሚያዊ ሆነ ማኅበራዊ ችግር ያስወግደዋል ብለው ተስፋ ያደረጉ ብዙዎች ነበሩ። ይህ ግን እንደጠበቁት አልሆነም። በመንግስቱ መሪ Chief Executive ደጃዝማች ተድላ ባይሩና በምክር ቤቱ መካከል የተፈጠረው መናከስ የአስተዳደሩን ተግባር ጭራሽ ከማቆም ደረጃ አድርሶት ነበር። የቀዳማዊ ኃይለሥላሴ መንግስትም በመረብ ምላሽ አርበኞች ትግል የተገኘው ውህደት እንደ ንጉሱ የግል ጀብዱ እንዲቆጠር ማድረግ ባለውለታዎችን ወደ ኋላ ብሎ አደግዳጊ ባለሥልጣኖችን ተካ። ኢትዮጵያ ወይም ሞት ብሎ ከ1933 ዓ.ም እስከ 1944 ዓ.ም ያለማቋረጥ የታገለው ኃይል ጭራሽ እንዳልነበረ ተቆጠረ። አብዛኛውን የኤርትራ ሕዝብ በስሩ አሰልፎ የአንድነቱን ትግል ከዳር ያደረሰው ማኅበረ ፍቅሪ አገር ድርጅታዊ ነጻነቱን ተገፎ እንዲሟሽሽ ተደረገ። ይህ አይነተኛ የፖለቲካ ኃይል ከመድረኩ በመጥፋቱም ኢትዮጵያ የሚለው ወገን ያለ መሪ እንዲባዛና በኋላም በተነሱበት ተጻራሪዎች በትር በተናጠል እንዲጨፈጨፍ አመቺ ሁኔታ ተፈጠረ። ይህን ከፌዴሬሽን በኋላ ኤርትራ ውስጥ የተከሰተውን ውስብስብ ችግር አስመርኩዘው የተለያዩ የውጭ ኃይሎች በኤርትራ ጉዳይ ጣልቃ በመግባት የአካባቢውን ፖለቲካዊ ሚዛን ክፉኛ አናጉት። ገና ፌዴሬሽኑ በተቋቋመ በ3 ዓመት ጊዜ ውስጥ የግብፁ ናስር ከካይሮ በቀጥታ የሚተላለፍ የትግርኛ ሬዲዮ ፕሮግራም በማሰራጨት የአንድነት ተቀናቃኝ ኃይሎችን ማነሳሳት ጀመረ። ከኢትዮጵያ መንግሥት ጋር ልዩነት አሏቸው የሚሏቸውን ስደተኞች ካይሮ ማሰባሰብ ኢትዮጵያን የሚንዱ ድርጅቶችን መጠንሰስ ጀመረ። ሱዳንና ሌሎች የአረብ አገሮችም የዚሁ ጥረት ተሳታፊ በመሆን ሙከራው ከፖለቲካዊ እንቅስቃሴነት አልፎ ወደ ትልቅ ትግል እንዲያመራ ቀጥታ አስተዋጽኦ አደረገ። ኤርትራም በመጨረሻ ባላቋረጠ ትግል ነጻ ሀገር ሆነች። ምዕራባውያን በራሳቸው ፍላጎት በራሳቸው ምኞት ይሸርቡት የነበረው ሴራ በመጨረሻም ኤርትራን ከኢትዮጵያ ለየ። ዛሬ ኤርትራ ራሷን የቻለች ሉዓላዊት ሀገር ሆናለች። ኢትዮጵያ ሉዓላዊት ሀገር ሆናለች። ይህ ቢሆንም በሁለቱ ሕዝቦች መካከል ዛሬም ያለው የአንድነት መንፈስ ነው። ዛሬም በኤርትራና በኢትዮጵያውያን መካከል ወንድማማችነቱ እንደቀጠለ ነው። ዛሬም በኢትዮጵያውያንና በኤርትራውያን መካከል ያለው የአንድነት መንፈስ እንደጸና ነው።
አንድነቶቻችን አሉ፣ ኅብረታችን አለ። በአንድነት ከተጓዝን፣ በአንድነት ከተራመድን አሁንም ብዙ ነገሮችን ማለፍ መራመድ እንችላለን። ኤርትራና ኢትዮጵያ ለምን ተዋሃዱ፣ እንዴት ተዋሃዱ ብለን በ8 ክፍሎች ያቀረብነው ዝግጅት እነሆ በ9ኛው ክፍል ተደመደመ። በቀጣይም የኤርትራንና የኢትዮጵያን ቀደምት ታሪኮች እንዲሁም ኤርትራ ቀደም ባለው ጊዜ በዓለም አቀፉ ማኅበረሰብ ትታይ የነበረበትን ምልከታ በሰፊው እንመለከታለን፣ እንቃኛለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። በቀጣይም ሌሎች ውብ ታሪኮችን እንዲህ ጣፈጥ አድርገን እናቀርባቸዋለን። እናንተም በወዳጅነታችሁ አብራችሁን ሁኑ። አብረን እንዝለቅ። ይኸው ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።